እስራኤልና የሊባኖሱ ሄዝቦላ ለ13 ወራት የዘለቀውን ውጊያ ለመቋጨት የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካው ፕሬዝዳንት ጆ ባይደን አረጋገጡ። በሊባኖስና በእስራኤል ድንበር ላይ እየተደረገ ያለው ፍልሚያ ማክሰኞ ከሌሊቱ 10 ሰዓት ጀምሮ በአገሬው ሰዓት ይቋጫል ሲሉ ባይደን ገልጿል። ፕሬዝዳንት ባይደን የተኩስ አቁሙ ግጭትን በዘላቂነት ወደ ማቆም ስምምነት ያለመ እንደሆነ ገልጸዋል። ሄዝቦላ ስምምነቱን ከጣሰ እስራኤል ጥቃት ከመሰንዘር ወደ ኋላ እንደማትል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግሯል። በኢራን የሚደገፈው ሄዝቦላ በስምምነቱ ላይ የሰጠው መግለጫ የለም። እስራኤል ከአየር ጥቃት በተጨማሪ ሊባኖስ ላይ ወረራ በመፈጸም የተቀናጀ ጥቃቷን አጠናክራ መቆየቷም ይታወሳል። በሊባኖስ ውስጥ በ10 ዓመታት ውስጥ ከታዩ የከፋ በተባለው በዚህ ጦርነት ከ3823 በላይ ነዋሪዎች መገደላቸውን የአካባቢው ባለስልጣናት ተናግረዋል። የተኩስ አቁም ስምምነቱ እንደታቀደው ረቡዕ ህዳር 18 2017 ዓ.ም እንደተጀመረ ተገልጿል። በአሜሪካ አደራዳሪነት የተደረሰው ይህ የተኩስ አቁም ስምምነት እስራኤል በሚቀጥሉት 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩት ይሆናል። ስምምነቱ በሄዝቦላና እስራኤል መካከል በአውሮፓውያኑ 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት ድርጅት 1701 በተሰኘው ውሳኔን የተሰመረው ድንበር የተመሰረተ እንደሆነ ተገልጿል። ይህም እስራኤልና ሊባኖስ ከሚዋሰኑበት ሊታኒ ከተሰኘው ደቡባዊ ሊባኖስ ስፍራ የሄዝቦላ ተዋጊዎች እንዲርቁ ማድረግን ያካተተ ነው። ይህ ስምምነት በስፍራው ዘላቂ መረጋጋትን ለማምጣትና በሁለቱም አገራት የተፈናቀሉ ነዋሪዎች በሰላም ወደ ቀያቸው እንዲመለሱ ሁኔታዎችን ይፈጥራል ሲል የስምምነቱን አፈጻጸም በጋራ ይከታተላሉ የተባሉት አሜሪካና ፈረንሳይ ገልጿል። እስራኤል ሄዝቦላ የተኩስ አቁም ስምምነቱን ከጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት የገለጸች ሲሆን፣ ፕሬዝዳንት ባይደንም ይህንን በማስተጋባት ከዓለም አቀፍ ሕግ ጋር በተጣጣመ መልኩ ራሷን የመከላከል መብት አላት ብለዋል። ሄዝቦላ ስምምነቱን ከጣሰና ራሱን የሚያስታጥቅ ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማቶችን ከገነባም ጥቃት እንፈጽማለን ሲሉ ኔታንያሁ አስፈራርቷል። ከሄዝቦላ ጋር ያለው ጦርነት መጠናቀቅ የእስራኤል መከላከያ ሰራዊት በኢራን ስጋት ላይ እንዲያተኩር እንደሚያስችለው ኔታንያሁ ተናግሯል ሲል ቢቢሲ ዘግቧል። ማንም የሚጠቀም የለም ሲሉ ካናዳ፣ ሜክሲኮና ቻይና ለትራምፕ የታሪፍ ዛቻ ምላሽ ሰጡ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሶስቱ ታላላቅ የአሜሪካ የንግድ አጋሮች ላይ ከፍተኛ ታሪፍ ለመጣል የገቡት ቃል የአራቱንም አገራት ኢኮኖሚ ሊጎዳ እንደሚችል የካናዳ፣ ሜክሲኮና የቻይና ባለስልጣናት አስጠነቀቁ። የጋራ ንግዶቻችንን አደጋ ላይ እስክንጥል ድረስ ለአንዱ ታሪፍ ሌላኛው ምላሽ ይሰጣል ሲሉ የሜክሲኮ ፕሬዝዳንት ክላውዲያ ሺንባም ተናግሯል። ትራምፕ ሰኞ ምሽት ከሜክሲኮና ካናዳ በሚገቡ ምርቶች ላይ 25% ታሪፍ፣ ከቻይና በሚገቡት ዕቃዎች ላይ ደግሞ 10% ተጨማሪ ታሪፍ ለመጣል ቃል ገብተዋል። ታሪፉ እጾችንና ህገወጥ ስደትን ለመከላከል የተደረገ ነው ብለዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጉዳዩ ይፋ ከተደረገ በኋላ ትራምፕን ማነጋገራቸውንና ረቡዕ ዕለት ደግሞ ከካናዳ የክልል ባለስልጣናት ጋር ስለሚኖረው ምላሽ ለመወያየት ማቀዳቸውን ተናግረዋል። በዋሽንግተን ዲሲ የሚገኘው የቻይና ኤምባሲ ቃል አቀባይ ማንም ሰው በንግድም ሆነ በታሪፍ ጦርነት አያሸንፍም ሲሉ ለቢቢሲ ተናግረዋል። ዓለም አቀፋዊ ግፊት የመጣው ትራምፕ ጥር ወር ላይ ስራ ሲጀምሩ የመጀመሪያ ቀን እቅዳቸውን በተመለከተ ትሩዝ ሶሻል በተባለ ማህበራዊ ሚዲያ ድረገጻቸው ባሰፈሩት ጽሑፍ ነው። አገራቸው ከአሜሪካ ጋር ገንቢ በሆነ መንገድ ለመስራት መዘጋጀቷን ትሩዶ ተናግረዋል። ይህ ግንኙነት የተወሰነ ስራ እንደሚፈልግ ስለምናውቅ ይህንኑ እናደርጋለን ሲሉ ትሩዶ ለጋዜጠኞች አስታውቀዋል። ትሩዶ ከትራምፕ ጋር ባደረጉት የስልክ ውይይት በንግድና በድንበር ደህንነት ላይ መወያየታቸውን ገልጿል። የካናዳ ድንበርን አቋርጠው አሜሪካ የሚገቡ ስደተኞች ቁጥር ከአሜሪካ ሜክሲኮ ድንበር አንጻር በጣም አነስተኛ መሆኑን ጠቅላይ ሚኒስትሩ ጠቁመዋል። የስልክ ጥሪ መደረጉን በተመለከተ የትራምፕ ቡድን ለማረጋገጥ ፈቃደኛ አልሆነም። የትራምፕ ቃል አቀባይ ስቲቨን ቼንግ አክለው እንደገለጹት የዓለም መሪዎች ከትራምፕ ጋር የተጠናከረ ግንኙነት ለመፍጠር የሚሞክሩት እሳቸው ዓለም አቀፍ ሰላምና መረጋጋትን ስለሚወክሉ ነው ብለዋል።
የሜክሲኮ ፕሬዝዳንት ሺምባም ማክሰኞ ዕለት ለጋዜጠኞች እንደተናገሩት ማስፈራሪያም ሆነ ታሪፍ በአሜሪካ ያለውን ስደት ወይም የአደንዛዥ እጽ አጠቃቀምን አይፈታም። ለትራምፕ ይላካል ካሉት ደብዳቤ ያነበቡት ሺምባም አገራቸው ከአሜሪካ በሚገቡ ምርቶች ላይ ቀረጥ በመጣል የጋራ ኢንተርፕራይዞችን አደጋ ላይ ይጥላል ሲሉ አስጠንቅቋል። ሜክሲኮ ወደ አሜሪካ የሚደረገውን ህገወጥ ስደት ለመቅረፍ እርምጃ መውሰዷንና ስደተኞች ከአሁን በኋላ ድንበር አይደርሱም ሲሉም ተናግረዋል። የአደንዛዥ እጹ ጉዳይ የአገሮ ማህበረሰብ የጤናና የአጠቃቀም ችግር ነው ሲሉም አክለዋል። የአሜሪካ የመኪና አምራቾች አንዳንድ መለዋወጫዎችን በሜክሲኮና ካናዳ እንደሚያመርቱ ባለፈው ወር ስራ የጀመሩት ሺምባም ጠቅሷል። ታሪፍ ከጨመረ ማንን ይጎዳል? ጀነራል ሞተርስ ሲሉ ለጥያቄያቸው ምላሽ ሰጥቷል። ይህ በእንዲህ እንዳለ በዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ ሊዮ ፔንጊዮ ለቢቢሲ እንደተናገሩት የቻይና አሜሪካ የኢኮኖሚና የንግድ ትብብር ሁለንተናዊ ጥቅም ያለው ነው። ፌንታኒልን ጨምሮ ህገወጥ እጾችን ለማምረት ጥቅም ላይ የሚውሉ ኬሚካሎች በድብቅ ወደ አሜሪካ እንዲገቡ ቻይና ትፈቅዳለች መባሉንም አስተባብለዋል። ቻይና ለተወሰኑ ለአሜሪካ ጥያቄዎች ምላሽ ለመስጠት እርምጃ ወስዳለች ሲሉም ሊዮ ተናግረዋል። ቻይና እያወቀች የፌንታኒል ኬሚካሎች ወደ አሜሪካ እንዲገቡ ፈቅዳለች የሚለው ከእውነታው ጋር የሚቃረን መሆኑንም ነው የተናገሩት። ትራምፕ በመጀመሪያ የስልጣን ዘመናቸው ቻይና ላይ የጣሉትን ታሪፍ ከማስቀጠል ባለፈ ፕሬዝዳንት ጆ ባይደን ጥቂት ታሪፎችንም አስተዋውቀዋል። በአሁኑ ወቅት ሁለቱ አገራት የሚገበያዩት አብዛኛው ምርት ታሪፍ ይጣልበታል። አሜሪካ ከቻይና በምታስገባቸው ምርቶች ላይ 66.4% እንዲሁም ቻይና ከአሜሪካ በምታስገባቸው ላይ ደግሞ 58.3% ታሪፍ ይጣልባቸዋል። በኦታዋ በሚገኘው የጋራ ምክር ቤት ንግግር ያደረጉት ትሩዶ ከአሜሪካ ጋር ጦርነት የመጀመር ሐሳብ ማንም አይፈልግም ብለዋል። አትደንግጡ ካሉ በኋላ አብረው እንዲሰሩ ጥሪ አቅርበዋል። ይህ በቁም ነገርና በዘዴ የምንሰራው ስራ ነው፣ መደናገጥ ግን አያስፈልግም ብለዋል። የካናዳ ግዛቶች መሪዎች በበኩላቸው የራሳቸውን ታሪፍ አሜሪካ ላይ ስለመጣል ሐሳብ አቅርበዋል። ለአሜሪካ የምንሸጣቸው ነገሮች በጣም የሚያስፈልጓቸው ነገሮች ናቸው። እኛ ዘይት እንሸጥላቸዋለን፣ ኤሌክትሪክ እንሸጥላቸዋለን፣ ወሳኝ የሆኑ ማዕድናትና ብረቶችን እንሸጥላቸዋለን ሲሉ ምክትል ጠቅላይ ሚኒስትር ክሪስቲያ ፍሪላንድ ማክሰኞ ዕለት ተናግረዋል። ካናዳ በአውሮፓውያኑ 2022 ወደ 437 ቢሊዮን ዶላር የሚጠጋ ምርቶችን ለአሜሪካን የሸጠች ሲሆን በተመሳሳይ ዓመት የአሜሪካ የውጭ ንግድ ትልቁ ገበያ እንደነበረችም የአሜሪካ መረጃ ያሳያል። ከካናዳ ግዛቶች በህዝብ ብዛት ቀዳሚ የሆነችው የኦንታሪዮ ሚኒስትር ዳግ ፎርድ ሰኞ ዕለት እንዳስታወቁት የታቀደው ታሪፍ ካናዳና አሜሪካ ውስጥ ባሉ ሰራተኞችና ስራዎች ላይ ከባድ ጫና አለው። እኛን ከሜክሲኮ ጋር ማወዳደር ለእኛ ከፍተኛ ስድብ ነው ብለዋል ፎርድ። የፎርድ ሐሳብን የኪውቤክ፣ ሳስካቻንና ብሪቲሽ ኮሎምቢያ ሚኒስትሮችም አስተጋብተውታል። የአልበርታ ሚኒስትር ዳንኤል ስሚዝ በበኩላቸው ትራምፕ በጋራ ድንበራቸው ላይ ከህገወጥ ድርጊቶች ጋር በተያያዘ ትክክለኛ ስጋት እንዳላቸው አምነዋል። ትራምፕ በጥር ወር ከካናዳ በሚገቡ ምርቶች ላይ ታሪፍ ለመጣል ቃል ከገቡ በኋላ የካናዳ ዶላር ዋጋ ይቀንሳል።